እንደምን አመሻችሁ ክቡራን የቻናላችን ቤተሰቦች፣ ከመሸ ፓስፖርትን በተመለከተ የወጣ አዲስና ጠቃሚ መረጃ ልነግራችሁ ነው የመጣሁት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጠቃሚና የተረጋገጡ መረጃዎች ብቻ በየቀኑ ያግኙ። የኢሚግሬሽን እና ዜግነት አገልግሎት ያደረገው የዋጋ ጭማሪ፦ አዲስ ፓስፖርት መደበኛ 5000 ብር፣ አስቸኳይ 2 ቀን 25,000 ብር፣ 5 ቀን 20,000 ብር። የፓስፖርት እድሳት፣ አንደኛ እድሳት መደበኛ 5000 ብር፣ አስቸኳይ 2 ቀን 25,000 ብር፣ 5 ቀን 20,000 ብር። ሁለተኛ፣ የፓስፖርት ገጽ ያለቀባቸው መደበኛ 5000 ብር፣ አስቸኳይ 2 ቀን 25,000 ብር፣ 5 ቀን 20,000 ብር። ሶስተኛ፣ እድሳት የሚፈልጉና እርማት የሚያስፈልጋቸው መደበኛ 12,500 ብር፣ አስቸኳይ 2 ቀን 32,500 ብር፣ 5 ቀን 27,500 ብር። አራተኛ፣ ፓስፖርት ቀን ያለውና ፓስፖርታቸው የተበላሸ መደበኛ 13,000 ብር፣ አስቸኳይ 2 ቀን 33,000 ብር፣ 5 ቀን 28,000 ብር። አምስተኛ፣ ፓስፖርቱ ቀን ያለው ፓስፖርታቸው የተበላሸ እርማት የሚፈልጉ መደበኛ 20,500 ብር፣ አስቸኳይ 2 ቀን 40,500 ብር፣ 5 ቀን 35,500 ብር። የጠፋ ፓስፖርት፣ አንደኛ የጠፋ ፓስፖርት መደበኛው 13,000 ብር፣ አስቸኳይ 2 ቀን 33,000 ብር፣ 5 ቀን 28,000 ብር። ሁለተኛ፣ የጠፋ ፓስፖርት እርማት መደበኛ 20,000 ብር፣ አስቸኳይ 2 ቀን 40,500 ብር፣ 5 ቀን 35,500 ብር። መረጃው ይህን ይመስላል። መልካም ምሽት ይሁንላችሁ። ቴሌግራማችንን comment ላይ ባለው link ተቀላቀሉ። ጠቃሚ መረጃና የስልክ app ታገኙበታላችሁ።